ሰላም ጤና ይስጥልኝ። እንዴት ናችሁ? አለሁ ፈጣሪ ይመስገን ሁሉ ሰላም ነው። እኔ ጋር እግዚአብሔር ይመስገን። እንዴት ናችሁ? እኔ በጣም ደህና ነኝ። የዛሬ እንግዲህ አንድ ርዕስ ነው ይዤ የመጣሁት። ምንድን ነው እሱም? አሁን እኛ ሀገር በጣም አሳሳቢ ደረጃ ላይ ደርሷል። ማለት የ social media አጠቃቀማችን በጣም እኔ እንደውም አይ በቃ እንደዚህ ያለ ስራ ይቅርብ ብዬ በጣም ብዙ አስቤ ነበርና ግን ለምንድን ነው እንደዚህ የሆን ነው? ለምንድን ነው እንደዚህ የምናደርገው? አሁን ሰሞኑን ብዙ አዳዲስ ነገሮች ተፈጥረዋል። በእርግጥ ለምሳሌ በጣም የምንወደው የምናከብረው ተወዳጁ አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት ተለይቶናል። ግን በዛን ሰሞን የነበረው በጣም የሚገርም፣ እኔ እንደውም እንደ አጋጣሚ search ያረኩና ስፈልገው በቃ አቤት አቤት ዶክተሩ ተያዘ፣ ዶክተሩ እንደዚህ ሆነ፣ ገደሉት፣ እንደዚህ ሆነ፣ እንደዚህ ሆነ። ኧረ እባካችሁ ይሄ ሰው እኮ ቢያንስ ማለት ነው ይሄ ሰው ቢያንስ ቤተሰብ አለው። ቤተሰቦቹ ምንድን ነው የሚሉት? አሁን አሁንማ ማለት ለቅሷችንን ራሳችንን social media ላይ የምንሰማው ማለት ነው። ምንም ትናንሽ ሳንቲም ለማግኘት ተብሎ ይህን ያክል በጣም ብዙ እኔ እንደዚህ አድርጌ ማለት እኔ እንጃ ቻናሌ ሰው ጋር ከሚደርስ እዚሁ ላይ ባቆመው ነው የሚሻለው፣ እንደኔ ሀሳብ ማለት ነው። ግን በጣም አሳፋሪ አሳፋሪ ደረጃ ላይ እንደደረስም በጣም ነው የሚያስታውቀው። እንዲህ ጭራሽ አለቃቀሳቸው እንደዚህ ነው። እኔ ገጠር ውስጥ ማለት እንደው አንዳንድ ሴቶች ተሰባስበው የሚያወሩት ወሬ ጠቅላላ ይዘን ነው social media ላይ መምጣታችን ትንሽ ያሳፍራል። ስልጣኔ እንደዚህ ከሆነ በጣም የሚገርም ነው፣ በጣም ያስጠላ ነው። እስኪ ተመልከቱ፣ ህንዶች በጣም ብዙ social media ይጠቀማል። በጣም ብዙዎቹ ናቸው ዩቲዩብ የሚሰሩት። ግን እኔ እንጃ እንደኛ በጣም ጋጥ ወጥ የሆነ አይነት አሰራር አይቼ አላውቅም። እና እንግዲህ እግዚአብሔር አምላክ ለሁላችን ልቦናችን ይመልስልን ነው ጥያቄው። ሌላ ምን ይባላል? በዛ ላይ በለቅሶ ላይ የነበረውን እያንዳንዱን ነገር ብርሃኑ እንደዚህ እንደዚህ ሆነ፣ ታደለ ሮባ እንዲህ ሲል ምን ትሱ ምናምን በቃ በቃ እና በጣም ከባድ ነው። በጣም ከባድ ነው ከምላችሁ በላይ በጣም አስቸጋሪ ነው። እግዚአብሔር አምላክ እንደሆነው እንዲሁ ልቦናችንን ይመልስልን። ሌላ ምንም የሚባል ነገር የለም። ሲቀጥል ደግሞ እንግዲህ social media ላይ አሁንም social media ጥሩ ጥሩ ነገሮች ይሰሩበታል። ግን ደግሞ አንዳንዴ ጋጠወጥ የሆነ ነገር ሲሰራ በጣም ያበሳጫል። እና እንደዚሁ መልካም መልካም ነገር እንስራ እስኪ፣ ሀገራችንን ገነት እናደርጋት፣ መልካም ነገር እንስራ። Social media እኮ ራሳችንን ተጠቅመን ሰዎችን መጥቀም የምንችልበት ነገር ነው እኮ። ስለዚህ መልካም ነገር ስሩ፣ አይዟችሁ። መጥፎ ነገር ሰርታችሁ ዛሬ ያገኛችሁ ሳንቲም ነገ ምንም አይጠቅማችሁም ለእናንተና እባካችሁ በ social media አሰራራችን ብንፈትሸው ጥሩ ነው። Social media የምንሰራው ለምንድን ነው? አንድ አስተምረን፣ ሁለተኛ እኔ ምን ጻድቅነት አይደለም በእርግጥ ግን አንድ ሰዎችን አስተምረው፣ ሁለተኛ ምናልባት ከ social media የሚገኝ ጥቅም ካለ እሱን ለማግኘት ነው አይደል እንዴ? ግን በጣም አንዱ አንዱን በለው አንዱ አንዱን አሯሩጠው ብለን የምናገኘው ገንዘብ ትንሽ ተው፣ ይሄ በጣም መጥፎ ነገር ነው እና በጣም እንትን ይላል። ሲቀጥል ደግሞ እንግዲህ እኔ በነገራችን ላይ ሀገሬ ማጀቴ ነው። ዛሬ እንግዲህ ገምዛ የሚል ፊልም በነገራችን ላይ ይመረቃል። ዛሬ መስከረም 30 አይደለ? አዎ ዛሬ ይመረቃል እና እስኪ ሁላችሁም ብትሄዱና ብታዩት በጣም የሚመች የምትችሉ ሰዎች በጣም ደስ ይለኛል። ለሀገራችን ማለት በጣም ነው ደስ ያለኝ። ሀገራችን እንደዚህ ባህሏን ያደግንበትን አካባቢ ባህል ለማስተዋወቅ መቻል ትልቅ ነገር ነው እና በጣም ደስ ብሎኛል። እንግዲህ በዛ ላይ የተሳተፋችሁ ተዋናዮች ሁላችሁንም እግዚአብሔር ያክብርልኝ። በዚህ ስራ በጣም ብዙ ነገር አትርፉበት ብዬ ተመኘው። እንግዲህ ከኋላ እንደምታዩት ማጀቴ ማለት እንደዚህ ፍራፍሬ ሀገር በጣም ብዙ በቃ እኔ እንጃ በጣም ብዙ ደስ የሚል ነገር አለው እና እንግዲህ በጣም ደስ ይላል። እግዚአብሔር አምላክ ሁላችንም ሰላም ያደርግልንና ሀገራችን መልካም የምትሆንበትን ነገር ብንሰራ ጥሩ ነው ብዬ አስባለሁ። እንግዲህ social media ላይ ተተለቀቁ ወይም social media ላይ ካየናቸው ነገሮች መካከል ደግሞ ብዙ አሁን ደግሞ ሁለት አርቲስቶች ማን ናቸው? እነ እንግዳ ሰው ሀብቴ ደግሞ ሰው ደበደቡ ምናምን ተብሎ ደግሞ ያም አሁን social media ላይ በቃ ግርግር ግርግር ነው። እስኪ እንደዚህ እንደው እባካችሁ ነገሮችን የምናበርድበትን መንገድ ፍጠሩ እባካችሁ። አሁን እኔ በጣም ከታዘብኩት ነገር ምንድን ነው የታዘብኩት፣ በጣም የታዘብኩት ነገር ምንድነው ታውቃላችሁ? ያለንበትን ሁኔታ ማለት ችግር አሁን አገራችን ዙሪያውን በቃ በችግር እንደዚህ እንደከበሮ ትወጥራለች። ግን በጣም የሚገርመው የተወጠረውን ችግራችንን ደግሞ ለማርገብ ሳይሆን ጭራሽ የባሰ ነው የምናወጣ እየወጠርን ያለ ነው። እንደገና ደግሞ ችግር አልጠግባለን። አዎ፣ ስለዚህ ቤተሰቦቻችንን ፈጣሪ እንዲጠብቅልን መልካም ምኞታችንን እየተመኘን ሀገራችንን ሰላም እንዲያደርግልን መልካም መልካም ነገር እናስብ እባካችሁ። የ social media አጠቃቀማችን በጣም ትዝብት ውስጥ ገብቷል። በጣም ትዝብት ውስጥ፣ በጣም ከሚገባውና ከሚባለው በላይ። ስለዚህ ዛሬ እናንተ እንደዚህ እንዲህ ሰውን አፋጅታችሁ፣ ሰውን አጣልታችሁ፣ አናግሳችሁ የምታገኙት ነገር በዚሁ ከቀጠለ ነገ ተነገ ወዲያ social media መዘጋቱ አይቀርም። ስለዚህ የተሻለ ነገር ሰርታችሁ እናንተንም ተጠቅማችሁ ሰውንም ብትጠቅሙ ጥሩ ነው ብዬ አስባለሁ። እኔ ይሄ ነው ያለኝ መልእክት እንግዲህ። ስለዚህ ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ያው አይ ጠፍቻለሁ። ጠፍቼ ወደ ዩቲዩብ ለመመለስ ላለመመለስ ወስኜ ነበረ፣ ግን ለመመለስ ስላሰብኩኝ ዛሬ ዝም ብዬ አለሁ እናንተንም ሰላም ልበላችሁና ትንሽ የታዘብኩትንም ነገር ላጋራችሁ ብዬ ነው የመጣሁት ማለት ነው። እግዚአብሔር አምላክ ሰላማችንን ይመልስልን፣ ሁላችንንም በያለንበት ሰላም ሰላም ያደርገን። እናንተም በያላችሁበት ሰላም ሆኑልኝ። ፈጣሪ ቤተሰቦቻችሁ እናንተን ይጠብቃችሁ፣ ሀገራችንን ሰላም ያደርግልን፣ ደግ ደጉን የምንሰማበት ዘመን ያደርግልን። በጣም አመሰግናለሁ። Bye።